ራሳቸውን የበደሉ ደግሞ ጀሀነም ላይ ይወድቃሉ በማለት አላህ ተባረከ ወተዓላ እሱን የመፍራትን ጥቅም ነግሮናል። ጀነትም የተዘጋጀችው እሱን ለሚፈሩ ሰዎች ብቻ እንደሆነ አስቀድሞ ነግሮናል። ኡዒደት ሊልሙተቂን፣ ጀነት የተዘጋጀችው አላህን ለሚፈሩ፣ ወንጀልን ለሚጠነቀቁ፣ የታዘዙትን በታዘዙት መሰረት በታዘዙት ጊዜ ቦታ የሚፈጽሙ የሚተገብሩ ለሆኑ ሰዎች ጀነት ተዘጋጅታለች። የጀነትን መንገድ ስቶ ሲራጡ ላይ የወደቀ ደግሞ እሳትን ፍሩ፣ ለነዚያ ለከሃዲዎች የተዘጋጀችውን ብለዋል። በዋነኝነት የጀሃነም እሳት የተዘጋጀችው ለከሃዲዎች ነው። አማኝ ነኝ ቢልም ሙስሊም ነኝ ቢልም አላህን መፍራት ከጎደለው፣ የታዘዘውን በአግባቡ መስራትን ካጎደለ ከተወ ጀሃነም ለሱም ጭምር መቀጫ እንደምትሆን አላህ ነግሮናል። እነሆ ፊት ለፊታችን የሚጠብቀን አኼራ ላይ የሚጠቅመን የሚያዋጣን እኛው ራሳችን ተግተን ለፍተን ወደን ፈልገን አምነን የሰራነው ስራ እንደሆነ ልናውቅ ይገባናል። وأن ليس للإنسان إلا ما سعى وأن سعيه سوف يرى ثم يجزاه الجزاء الأوفى ብሏል አላህ ተባረከ ወተዓላ ቁርአን ላይ። እወቁ የሰው ልጆች ሆይ፣ የሰው ልጅ በሰራው ስራ እንጂ አይመነዳም። የሚቀጣም ከሆነ በስራው ነው የሚቀጣው፣ የሚመነዳም ከሆነ በሰራው መልካም ስራ ነው። የሰው ልጅ የሰራውን ስራ ማምለጥ አይችልም። እያንዳንዱ የሰው ልጅ የሚሰራው ስራ እሱ ላይ ይጻፋል፣ ይመዘገባል፣ ተሰብስቦ ይቀመጥለታል። ፈመን ያዕመል ሚስቃለ ደረቲን ኸይረን የረህ፣ ቅንጣትን የምታክል ብናኝን የምታክል መልካም ስራ የሰራ ሰው አኼራ ላይ ስራውን ያየዋል፣ ያገኘዋል፣ ከስራው ጋር ይገናኛል። የሰው ልጅ ቅንጣትን የምታክል መጥፎ ስራ የሰራ ሰው ስራውን ያገኛል። ኸይርም የሰራ ሰው ስራውን ያገኘዋል፣ ዋጋውንም ያገኘዋል። የውመ ተጅዱ ኩሉ ነፍሲን ማ ዐሚለት ሚን ኸይሪን ሙሕደራ፣ እያንዳንዷ ነፍስ የቅያም ቀን የሰራችውን ስራ አጠገቧ ሆኖ ታገኘዋለች። መጥፎ የሰራም ሰው ስራውን ያገኘዋል። ነገር ግን ዱንያ ላይ በቆይታው በጉልበቱ፣ በሀብቱ፣ በእውቀቱ፣ በጊዜው መልካም ስራ የሰራ ሰው ስራውን ሲያይ አኼራ ላይ ይደሰታል፣ በጨመርኩ ብሎ ይመኛል። መጥፎ ስራ የሰራ ሰው እድሜውን አላህን በሚያስቆጣ ነገር የጨረሰ ያባከነ ሰው መክሰሩን መዋረዱን አኼራ ላይ ሲያይ ሲያረጋግጥ የመጥፎ ስራ ክምር ቁልል ሲያይ በሱና በስራው መሃል የምስራቅና የምዕራብ ያክል መራራቅ በኖረ ብሎ ይመኛል። ግን ስራው ይከታተለዋል፣ አይተውም። እያንዳንዱ ሰው ዱንያ ላይ የሰራውን ስራ ጥሩም ይሁን መጥፎ ያገኘዋል፣ ይገናኛል ከስራው ጋር። ስለዚህ አኼራ ላይ ላለመዋረድ ከመጥፎ ስራ ዱንያ ላይ መራቅ ያስፈልጋል። አኼራ ላይ ለመክበር ለመደሰት መልካም ስራን ማብዛት ያስፈልጋል። ثم يجزاه الجزاء الأوفى ማለትም ይሄ ነው። የሰው ልጅ አኼራ ላይ የስራውን ነው የሚያገኘው። ኸይር ከሰራም ኸይር መመለሻ መኖሪያ ጀነትን ያገኛል። መጥፎ ሲሰራ ከኖረም መጥፎ መመለሻ መጥፎ መግቢያ ጀሀነም ይጠብቀዋል። ስራውን ሙልት ያለ መመንዳትን ይመነዳል ይላል። ኸይር የሰራ በብዙ እጥፍ አባዝቶ አላህ ይመነዳዋል። ስለዚህ መልካም ስራ ስንሰራ በብዙ እጥፍ ጀዛውን አላህ ዘንድ